በአማራ ክልል አርሶ አደሩና ወጣቶችን ተጠቃሚ የሚያደርግ የአፈርና ውሃ ጥበቃ ስራ እየተከናወነ ይገኛል። በክልሉ ደቡብ ወሎ ዞንም 52,000 ሄክታር መሬት ሽፋን የተፋሰስ ልማት ስራ መከናወኑን የዞኑን ግብርና መምሪያ አስታውቋል።
እዚህ ዓመት ወደ 1264 ተፋሰሶች አሉን። በአመቱ ወደ 52,000 ሄክታር በተለያየ አፈርና ውሃ ጥበቃ ስራ እንሰራለን ብለን እቅድ ይዘን እየተንቀሳቀስን ነው። ይሄ ከዞን አኳያ ሰፊ ሽፋን ነው። ይህን ሰፊ ሽፋን በአጭር ጊዜ ለማጠናቀቅ ደግሞ የተለያዩ ቅድመ ዝግጅቶችን በተሻለ መልኩ ለመስራት ጥረት አድርገናል።
በዘንድሮ ዓመት ለተፈጥሮ ሀብት ልማት ዘላቂነትና ለህብረተሰቡ ተጠቃሚነት ትኩረት በመስጠት እየተሰራ መሆኑን የተናገሩት መምሪያ ኃላፊው በ50 ሞዴል ተፋሰሶች ብቻ ለ2820 ወጣቶች የስራ እድል ለመፍጠር እየተሰራ መሆኑን ገልጸዋል።
ባለፉት ዓመታቶች ያሉ ድክመቶችን በፍጥነት የማረም፣ በተለይ ከዘላቂነት አኳያ የሚነሱ ችግሮችን የመፍታት፣ የምንሰራቸው የተፋሰስ ልማቶች ወደ ውጤት ህዝብ እንዲጠቅሙ፣ ወጣት እንዲጠቅሙ፣ ዘላቂ ሆነው እንዲቀጥሉ ለማድረግ ጥረት እያደረግን ነው። ከኛ
የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለሰ መኮንን በክልሉ መጠነ ሰፊ የአፈርና ውሃ ጥበቃ ስራ እየተሰራ እንዳለም ገልጸዋል። የደቡብ ወሎ ዞንም በአፈርና ጥበቃ ውሃ ስራ አንዱና ግንባር ቀደም በመሆኑ ልምድ የሚወሰድበት ነው ብለዋል።
እዚህ ዓመት ተፈጥሮ ሀብት ንቅናቄ ሰፊ ስራ እየተሰራባቸው ካሉት ዞኖቻችን መካከል ግንባር ቀደሙና አንዱ ደቡብ ወሎ ዞን ነው። ከደቡብ ወሎ ዞን ደግሞ ደሴ ዙሪያ ወረዳ በርካታና አዳዲስ የተሻሉ የተፈጥሮ ሀብት ስራዎችን እየሰራ እንደሆነ እናውቃለን። ስለዚህ ከሁሉም አካባቢ የተገኘው አመራር ከህዝቡ ጋር ሆኖ ይሄን ስራ ምን ላይ እንደሆነ በአካል ለመጎብኘትና እየሰራ ያለውንም አርሶ አደራችን፣ አካባቢውን እያለማ ያለው አርሶ አደራችንንም ከጎኑ ሁነን የማበረታታት እና የማጠናከር ስራ ነው አላማ አድርገን የመጣ ነው። እንግዲህ ያው እንደምታዩት የ physical ስራውን ወይም የስነ አካላዊ ስራው በጣም በተጠናከረና አዲስ መሬት በመፍጠር የመፍጠር ያህል የሚመስል ስራ እየተሰራ ነው።
በጉብኝቱ የተሳተፉት የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌና የምስራቅ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ በዞኑ የተከናወነው የአፈርና ውሃ ጥበቃ ስራ ትልቅ ልምድ የምንወስድበት ነው ብለዋል።
የዚህ ዓመት የተፈጥሮ ሀብት ልማት ጥበቃ ስራ ከባለፈ ዓመትም ጀምሮ ባለቤት ያለው ዘላቂነትን የሚያረጋግጥ ስራ ይሰራ ተብሎ ነው እንደ ክልል እየተሰራ ያለው። በትልቁ እኛ የምንወስደው በተለይ የበጋ የተከላ ስራ ከመኖም ከፍራፍሬም ልማት አኳያ ተሞክሮ የምንወስደው ነው።
ደሴ ዙሪያ አኳያ ያየነው የተፈጥሮ ሀብት ልማት ጥበቃ ስራ በተቀናጀ መንገድ የሰሩትን ስራ አይተናል። ከምንም በላይ የጠረጴዛ እርከን ስራው ላይ ለወጣቶች የስራ እድል ፈጠራ በማሰብ የተቀናጀ ለማድረግ የሄዱበት ያለው ርቀት ሊበረታታ የሚችል ነው። አፈር የማዘጋጀት፣ ውሃን የመያዝ፣ በያዙት ውሃ የመጠቀም፣ እየሰሩም ደግሞ መኖ ከማልማት አኳያ ያደረጉት ነገር እጅግ በጣም ሊበረታታ የሚችል ተግባር ስለሆነ ይህን ተግባር ወደ ዞናችን እኛም ወስደን እንተገብረው ይሆናል። በጣም ጥሩ ነገር ነው ያየነው።
በአማራ ክልል ለተፋሰስ ልማት ስራ ዘላቂነትና የወጣቶችና የአርሶ አደሮች ተጠቃሚነትን ለማረጋገጥ ዘርፈ ብዙ ስራዎች እየተሰሩ እንዳለ ነው የተጠቆመው።